ሰሞኑን ከአማራ ፋኖ በጎጃም አደረጃጀት ወጥተው ህዝቡን መኪና በማስቆም የሚዘርፉ፣ የግል ፍላጎታቸውን እያሳለጡ ያሉ፣ ቤት እየገነቡ ያሉ ሰዎች ላይ እርምጃ መውሰድ ስንጀምር ከውጭም ከውስጥም ያለ አጫፋሪያቸው መንጫጫት ጀምሯል። በየትኛውም የጎጃም ቀጠና ከኛ አደረጃጀት ወንድሞቻችን ከሞቱለት ትግል ያፈነገጠ ኃይል ካለ ማንም ቢጫጫ እርምጃችንን አናቆምም። የአህያ ባል ከጅብ አያስጥልም ነውና እስከ መጨረሻው ድረስ እርምጃ እንወስድባቸዋለን። ከማንፈልጋቸው፣ የእኛን ትግል ከማይወክሉ ሰዎች ጋር ሴራ ደባ ሲጎነጉኑ የሚኖሩ ሰዎች ተነኩ ተብሎ የሳይበር ሚዲያውን የሚያንጫጫ፣ አሜሪካ ሆኖ የሞቀ ኑሮ እየኖረ፣ ፋይናንሱን እያሳለጠ፣ ፎም ላይ ተኝቶ ሙቅ እየጠጣ ኬክ እየላሰ የጎጃም ፋኖ እመራለሁ ካለ ሌላ ውርደት ነው የሚያስከትለው። የጎጃም ትግል የሚመራ ዋጋ በሚከፍሉ፣ የአፈሙዝ የጠላትን አፈሙዝ በእጃቸው ከሚጨብጡ ጀግኖች ውጭ ማንም ሰው ሊያንቀሳቅሰው አይችልም። እስከ ነፍሳችን ህቅታ ድረስ እነዚህን ሰዎች እንታገላቸዋለን። ቀጣይ ለሚሰጣችሁ ግዳጅ ራሳችሁን አዘጋጁ። በየትኛውም አቅጣጫ ይሁን በየትኛውም ቦታ ከኛ እውቅናና እኛ ከምናሰማራቸው ሰዎች ውጭ ማንኛውም ሰው እርምጃ መውሰድ መቻል አለበት። ያም ባይሆን ከሆነ ግን የመንግስት መዋቅር አፍርሰን ህዝባችንን ለሌቦችና ለዘራፊዎች አሳልፈን የምንሰጥ ከሆነ የእኛ ህልውናም ቀጣይነት አይኖረውም። ስለዚህ ምናልባት በትግል መሰዋት፣ መቁሰል፣ መሞት ሊያጋጥም ይችላል። ይሄንን ትግል ዳር የማድረስ ደግሞ የቀሪው ታጋይ ግዴታ ነውና ሁላችንም ይህንን ትግል ፊትና ኋላ እየሆነ የማስቀጠል ግዴታዎች አሉብን። እግዚአብሔር ይስጥልኝ። እወዳችኋለሁ፣ አከብራችኋለሁ።